የኢትዮጵያ ኤሌክትሪክ አገልግሎት በሀገሪቱ ከ230 በላይ የገጠር ከተሞችና መንደሮችን ከፀሐይ ኃይል የኤሌክትሪክ ተጠቃሚ ለማድረግ እየሰራ መሆኑን አስታወቀ። አገልግሎቱ ከውሃና ኢነርጂ ሚኒስቴር ጋር በመተባበር በደቡብ ኦሞ ዞን ሀመር ወረዳ ካራ ቆርጮና ካራዱስ ቀበሌዎች 425 ኪሎ ዋት የሚያመነጩ የሶላር ፕሮጀክቶችን አስመርቋል። የአገልግሎቱ ስራ አስፈጻሚ ተወካይ አቶ ክንፈ ነጋሽ በዚህ ጊዜ እንደገለጹት ተቋሙ በሀገሪቱ የተለያዩ አካባቢዎች እያደገ የመጣውን የኤሌክትሪክ ኃይል ፍላጎት ለማሟላት የተለያዩ ፕሮጀክቶችን ቀርጾ እየሰራ ነው። በተለይ ከዋናው የኤሌክትሪክ መስመር ርቀት ላይ የሚገኙ ከ230 በላይ የገጠር ከተሞችና መንደሮችን ከፀሐይ በሚገኝ የኤሌክትሪክ ኃይል ተጠቃሚ ለማድረግ እየሰራ መሆኑን ተናግረዋል። በዚህ የኃይል አቅርቦትም ከ240 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ ለማድረግ ታስቦ እየተሰራ መሆኑን አቶ ክንፈ አመልክተዋል። በደቡብ ኦሞ ዞን ካራ ቆርጮና ካራዱስ ቀበሌዎች የተመረቁት የሶላር ፕሮጀክቶች የዚሁ አካል መሆናቸውን ተናግረዋል። ፕሮጀክቶቹ 425 ኪሎዋት የኤሌክትሪክ ኃይል በማመንጨት 6000 የማህበረሰብ ክፍሎችን ተጠቃሚ እንደሚያደርጉ ጠቁመዋል። የውሃና ኢነርጂ ሚኒስትር ዴኤታ ኢንጂነር ሱልጣን ወሊ በበኩላቸው የተለያዩ አማራጮችን በመጠቀም የህብረተሰቡን የኃይል ፍላጎት ለማሟላት እየተሰራ መሆኑን ገልጸዋል። በሀገሪቱ በየዘርፉ እያደገ የመጣውን የኢኮኖሚ እንቅስቃሴ ተከትሎ የኤሌክትሪክ ኃይል ፍላጎት መጨመሩን ጠቁመዋል።